Okay እሺ፣ ምናልባት አይሰማት ይሆናል ወይ ደግሞ ማውራት አልተመቻት ይሆናል። እሺ እሙኪያ እንኳን ደህና መጣሽ።
Bro።
ማሻአላህ አርፍደሻል። ምንድን ነው የምትቀጭው?
ኧረ ምንም ምን እቀጣለሁ።
አይ እሺ፣
እየጠበቅኩ ነበር እንዴ ረጅም ሰዓት እኮ ስጠፋ ጊዜ የተሰረዘ መሰለኝና።
ወይ አይደለም። አይ እሺ፣ ገና አልተጀመረም ፕሮግራሙ። ያው ዛሬ ኢንሻአላህ ጥሩ ፕሮግራም እና ይኖረናል ብዬ ተስፋ አደርጋለሁ። አሁንም share አድርጉ፣ በደንብ copy link አድርጉ፣ ሪፖርት እንዳይኖር ኢንሻአላህ። እስልምና ነው እንወቅ የሚል ፕሮግራም ይዘናል። በአላህ ፍቃድ ብዙ ትምህርቶችን እናያለን እና እሺ እንግዲህ በአንድ ልብ ሆኜ እንድጀምር እኮ ነው። ያው እዛ ጋ ነው ቤቴ፣ እንትን እንዳትሉሽ። ያው እና መታጠፊያው ላይ ደርሰናል። Okay አረዘምከው እኮ ቢስሚላ። ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እሺ ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። እንግዲህ ዛሬ በአላህ ፍቃድ ያው ስለ እስልምና በደንብ የምናይበት ታላቅ ፕሮግራም ይሆናል ብለን ነው የምናስበውና እስቲ በመጀመሪያ ደረጃ እስልምና መቼ መጣ? እስልምና ምንድን ነው? እነዚህን point ኦች በመጀመሪያ እስልምና ማለት ሁላችሁም ከዚህ በፊት እንደምታውቁት አልኢስላሙ ኢስላም ማለት ራስን ለአንዱ አምላክ ለብቸኛው ለዛ ለአንዱ አምላክ ከእሱ ጋር አጋር ለሌለው ብቻውን ማምለክ ማለት ነው። በቃ እሱም ብቻውን ለእሱ እጅ መስጠት ማለት ነው። በሁሉ ነገር ማለት ነው። በሁሉ ነገር ለዛ ለአንዱ አምላክ እጅ መስጠት ብቻ ማለት ነው። ለአንዱ አምላክ ማለት ነው። ይህንን አንዱን አምላክ በብቸኝነት የመገዛት ለሱ ኢስቲስላም ማድረግ ለሱ እጅ የመስጠት ሃይማኖት ምን ይባላል? ኢስላም ይባላል ማለት ታዛዥነት ማለት ነው። ተግባባን። ስለዚህ እስልምና መቼ መጣ? የሰው ዘር የሚባለው ነገር ሁሉ ማለት ሌላ ነበር ወይ ሃይማኖት ወይ? እስቲ ከእስልምና አንጻር ምንድን ነው የሚለው ካለን አላህ በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ምን እያለ ይናገራል? فأقم وجهك للدين حنيفا فطرة الله التي فطر الناس عليها ይላል። ምን አለ? ወደ እውነትም ተዘንባይ ሆነ ፊትህን ለሃይማኖት ቀጥ አድርግ። ለሃይማኖት ለየትኛዋ? የአላህን ፍጥረት ያችም አላህ ሰዎችን በእሷ ላይ የፈጠረባትን ሃይማኖት ያዟታል። በእሷ ላይ። ስለዚህ ሰዎች ሁሉ የተፈጠሩት እስልምና ሲያስተምረ ምን እያለ ነው? ሰዎች ሁሉ የተፈጠሩት በዚህ በእስልምና ላይ ነው ማለት ነው። በቃ በእስልምና ላይ። ስለዚህ በእስልምና ላይ ነው የሰው ልጅ ሁሉ የተፈጠረው ማለት ነው። በቃ ስለዚህ አሁን በእስልምና ላይ ሁሉም መፈጠሩን አላህ ሱብሓነሁ ወተዓላ ከአደም ጀምሮ የነበሩ ሰዎችን በአጠቃላይ የፈጠራቸው በምንድን ነው? በዚህ ሰዎች በቃ አንድ አምላክ በሚል እሳቤ ነው ማለት ነው የተፈጠሩት። በቃ በዚህ ብቻ ነው የተፈጠሩት። ከዛ ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰሂህ አልቡኻሪ 4775 ላይ ምን እያሉ ይናገራሉ? ما من مولود إلا يولد على الفطرة፣ አንድም አንድም የለም በፊጥራ ላይ በእስልምና ላይ እንጂ የሚወለድ ግን አሉ فأبواه እናትና አባቱ يهودانه ወይ አይሁዳዊ ያረጉታል፣ أو ينصرانه ወይ ደግሞ ክርስቲያን ያረጉታል አሉ። أو يمجسانه ወይ ደግሞ Zoroastrian እሳት አምላኪ ሊያረጉት ይችላሉ አሉ። ይህንን በተጨባጭ የምናይበት ይሆናል። ወደ ታች ስንወርድ ኢንሻላህ በደንብ የምናየው ይሆናል ማለት ነው። እንግዲህ አላህ ስብሐነሁ ወተዓላ በዚህ ሁኔታ ከሆነ እንግዲህ በዋነኝነት በቃ የሰው ልጅ ሁሉ ሲፈጠር ሙስሊም ከሆነ እንዴት ነው እሺ እስልምናን የሰበከው ለሰዎች ሲባል ነቢያትን በመላክ ነው። ሁላችሁም እንደምታውቁት ማለት ነው። ነቢያትን ሲልካቸው በምንድን ነው የተላኩት ብለን ስንል አላህ በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ እንዲህ ይላል፣ وما أرسلنا من قبلك من رسول إلا نوحي إليه። ከአንተ በፊት እኮ አንድንም መልእክተኛ የላክነው የለም። የተላከ ከሆነ ግን ይሄ መልእክተኛ አለ ይሄ መልእክተኛ ሲላክ እንደዚህ የሚል መልእክት ነው የምንሰጠው። ምን? أنه لا إله إلا أنا فاعبدون፣ እነሆ ከአንድ አምላክ ውጭ በእውነት የሚገዙት አምላክ የለም፣ እኔም ብቻ ተገዙኝ የሚል መልእክት ነው። በቃ ይህንን መልእክት ይዞ ነው ማለት ነው አላህ ስብሐነሁ ወተዓላ ነቢያትን በአጠቃላይ ሲልካቸው ከዚህ መልእክት ውጭ የላከው መልእክተኛ የለም ማለት ነው እንዳለ ማለት። ለዛ ነው በሌላ ቦታ ላይም በሱረቱ ናሕል ምዕራፍ 16 ቁጥር 36 ላይ እንዲህ ይላል፣ ወለቀድ በዐትና ፊ ኩሊ ኡመትን ረሱላ፣ በእርግጥም በህዝብ ሁሉ ላይ ነቢያትን ልኬያለሁ። ምኖችን ልኬያለሁ? ነቢያትን እንዲሁም ደግሞ መልእክተኞችን ልኬያለሁ። ለምንድን ነው የተላኩት? አን ዕቡዱ ላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ የሚል መልእክትን አንግበው ነበር የተላኩት ማለት ነው። በቃ ከዚህ ውጭ የተላኩበት ሌላ ምንም አይነት ምክንያት አልነበረም ማለት። በአጠቃላይ ነቢያት ሲላኩ ይህንን መልእክት ብቻ ይዘው ነው የተላኩት ማለት ነው። ብዙ መልእክተኞች ተልከዋል። ተግባባን። ለዛ ነው እንግዲህ አላህ ስብሐነሁ ወተዓላ ነቢያትን በአጠቃላይ ሲልካቸው የተላኩበት እንግዲህ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ ከሚለው ባሻገር የሰበኩት እስልምና መሆኑን ይናገራል። ምንድን ነው የሚለው? አላህ በሱረቱ ዩኑስ ምዕራፍ 10 ቁጥር 72 ላይ እንዲህ በማለት ይናገራል። ኑህን ለምሳሌ እንመልከት። فإن توليتم فما سألتكم من أجر፣ እምቢ ካላችሁኝ አለ። እንግዲህ 950 ዓመት ነበረ ሰበካ ያደረገው፣ ጥሪ ያቀረበው ለህዝቦቹ፣ ኖህ የተባለው ነብይ ማለት ነው ዓለይሂ ሰላም። ምን አለ እንግዲህ እምቢ ካላችሁ አለ በቃ እኔ እናንተ ምንም ምንዳ የምጠይቀው ነገር የለም። إن أجري إلا على الله፣ ምንዳዬ ከአላህ ብቻ ነው አለ። በቃ ከአንዱ ጌታ ከአላህ ብቻ ነው አለ። وأمرت أن أكون من المسلمين፣ እኔም ከታዛዦች ከሙስሊሞች እንደሆን ታዝዣለሁ አለ። ከሙስሊሞች እንደሆን ታዝዣለሁ አለ። ስለዚህ ኑህ እንደዚህ ከነበረ ኢብራሂምስ እንዴት ነበረ? እስቲ እንየው። ሱብሃነላህ ተመልከቱ። በሱረቱል በቀራ ምዕራፍ 2 ቁጥር 128 ላይ እንዲህ ይላል፣ ረበና ወጀዐልና ሙስሊመይን ለከ ወሚን ዙርየቲና። እስማኤልና ኢብራሂም አንድ ላይ ሆነው ዱዓ ያደርጋሉ፣ ይጸልያሉ ለጌታቸው። ምን ይላሉ? ጌታችን ሆይ ለአንተ ሙስሊሞች ታዛዦች አድርገን አለ፣ ታዛዥ ህዝቦች አድርገን፣ ወሚን ዙርየቲና ከኛ ህዝቦችም ታዛዥን አድርግልን፣ ኡመተን ሙስሊመተን ለከ ለአንተ የታዘዙና ለአንተ የሰለሙ አድርግልን፣ ወአሪና መናሲከና እንዲሁም ደግሞ እንትናችንንም አሳየን፣ እንዴት አንተን ማምለክ እንዳለብን ህጋችንንም አሳየን፣ ወቱብ ዐለይና ይቅርታንም አድርግልን፣ ኢነከ አንተ ተዋቡ ረሒም አንተ ወንጀልን መሃሪ ተመላሽ የሆንክ አዛኝ የሆንክ ጌታ ነህ አሉ ማለት ነው። እንግዲህ ኢብራሂምና እስማኤል አንድ ላይ ሆነው ከዛ በኋላ እንዲህ ብለው ተናገሩ። በደንብ አዳምጡኝ፣ በደንብ አዳምጡኝ፣ ትጠቀማላችሁ። ምን አለ? ረበና ወብዐት ፊህም ረሱለን፣ ጌታችን ሆይ በእነሱ ላይ መልእክተኛን ላክላቸው ብለው ዱዓ አረጉ፣ ጸለዩ። ሚንሁም ከነሱ የሆነ፣ የትሉ ዐለይሂም አያቲክ በአንተ ላይም የሚያነብ የሆነ፣ ማለትም የአንተን አንቀጾች የሚያነብላቸው፣ ወዩዓሊሙሁም ልኪታብ መጽሐፍንም የሚያስተምራቸው፣ ወልሕክማ ጥበብንም የሚያስተምራቸው፣ ወዩዘኪህም የሚያጠራቸውም፣ ኢነከ አንተ ልዓዚዙ ልሐኪም አንተ አሸናፊና ጥበበኛ ነህ አለ። አሁን point ኡ እዚህ ነው የሚጀምረው። ومن يرغب عن ملة إبراهيم إلا من سفه نفسه። ومن يرغب عن ملة إبراهيم ከኢብራሂም መንገድ ዞር የሚል ካለ፣ የኢብራሂም የአብርሃምን መንገድ የማይከተል ካለ፣ إلا من سفه نفسه ነፍሱን ያሞኘ ካልሆነ ምንም አይነት ሰው የለም ማለት። ለዛ ነው ቀጠለና ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين። እሱን በዱንያ ላይ በዚች በቅርቢቱ ዓለምም መረጥነው አለ፣ እንዲሁም ደግሞ በመጨረሻው ዓለምም ከደጋግ ባሪያዎቼ ነው በማለት ተናገረ። እንዲህ ያለው ከዛ ኢብራሂምን አላህ إذ قال له ربه أسلم ጌታውን ባለው ጊዜ ስለም ታዘዝ ለኔ ባለው ጊዜ قال أسلمت لرب العالمين ለዓለማቱ ጌታ ለአላህ ታዘዝኩኝ በማለት ተናገረ። ከዛ በኋላ በዛ ብቻ አይደለም የቀረው፣ ልጆቹንም እንዲህ ብሎ ነገራቸው። ووصى بها إبراهيم بنيه ልጆቹንም እንዲህ ብሎ አደራ አላቸው። ويعقوب ያዕቁብም እንዲህ ብሎ አላቸው ልጆቹን፣ يا بني እናንተ ልጆቼ ሆይ አለ፣ إن الله اصطفى لكم الدين ለእናንተ ሃይማኖትን መረጠላችሁ አለ። فلا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ አትሙቱ በማለት ልጆቹን ነገራቸው ማለት ነው። ለመሆኑ አለ አላህ أم كنتم شهداء ለመሆኑ ምስክር ነበራችሁ ምን? إذ حضر يعقوب الموت ያዕቆብ ወይ ደግሞ እስራኤል የሞት አፋፍ ላይ በደረሰ ጊዜ ምስክር ነበራችሁን? إذ قال لبنيه ለልጆቹም ባላቸው ጊዜ ما تعبدون من بعدي ከኔ በኋላ ምንድን ነው የምታመልኩት ብሎ በጠየቃቸው ጊዜ እንዲህ አሉ። እነሱም قالوا نعبد إلهك ያንተን አምላክ እናመልካለን፣ وإله آبائك إبراهيم የአባትህን የኢብራሂምንም፣ وإسماعيل የኢስማኤልንም የአባትህን፣ وإسحاق የኢስሐቅንም አምላክ፣ إلها واحدا አንድ አምላክ ብቻ የሆነውን አንድ አምላክ፣ ونحن له مسلمون እኛም ለሱ ታዛዦች ነን በማለት እንግዲህ ልጆቹን በዚህ መልኩ ነበረ የተናገሩት ማለት ነው። ስለዚህ ኢብራሂም እንዲሁም ልጆቹ ያዕቆብ፣ እነ እስማኤል፣ እነ ይስሐቅ እነዚህ ሁሉ ሙስሊሞች እንደነበሩ ይናገራል ማለት ነው። አላህ የሎጥ ህዝቦችን አስመልክቶ እንዲህ በማለት ይናገራል። ምን አለ እንግዲህ? فما وجدنا فيها غير بيت من المسلمين በውስጧም አሉ እነዛ መላእክቶች ሲናገሩ ከሙስሊሞች ከአንድ ቤተሰቦች በቀር ምንንም አላገኘንም አለ። ሙስሊም የነበሩ ነበሩ ማለት ነው። የሎጥ ህዝቦች በአጠቃላይ ሳይሆን የሎጥ ቤተሰብ ከሚስትየዋ ስትቀር በአጠቃላይ ሙስሊሞች መሆናቸውን መናገሩን ታያላችሁ ማለት ነው። ዩሱፍ ወይ ደግሞ ዮሴፍን ተመልከቱ። በሱረቱ ዩሱፍ ምዕራፍ 12 ቁጥር 110 ላይ እንዲህ ይላል፣ رب قد آتيتني من الملك ጌታዬ ሆይ ከንግስናን ሰጠኝ ይላል። ቆይ ስልክ ገባብኝ። ቶ በቃ እዛ ይሂድ። እሺ ምን አለ? ጌታዬ ሆይ ንግስናን ሰጠኸኝ አለ። وعلمتني እንዲሁም አስተማርከኝ፣ من تأويل الأحاديث የህልም ፍቺንም አስተማርከኝ። فاطر السماوات والأرض የሰማያትና የምድር ጌታ የሆንከው ፈጣሪ የሆንከው፣ أنت وليي في الدنيا والآخرة አንተ ረዳቴ ነህ በቅርቢቱ ዓለምም በመጨረሻውም ዓለም። توفني مسلما ሙስሊም አድርገህም ግደለኝ፣ وألحقني بالصالحين ከደጋጎችም አስጠጋኝ በማለት ሙስሊም ሆኜ ግደለኝ በማለት ዮሴፍ መናገሩን ታያላችሁ ማለት ነው። እሺ ሌላ ደግሞ ሙሴን ተመልከቱ። ሙሴም ምን ይላል? وقال موسى يا قوم ሙሴም አለ እናንተ ህዝቦቼ ሆይ إن كنتم آمنتم بالله فعليه توكلوا አምናችሁ ከሆነ በእውነት እውነት እምነት ልባችሁ ውስጥ ካለ በሱ ተመኩ። إن كنتم مسلمين ይኸው ሙስሊሞች ከሆናችሁ በማለት ታዛዦች ከሆናችሁ በማለት ይናገራል ማለት ነው። እንዲሁም የፊርዓውን ህዝቦች እነዚህ ሁሉ ሙስሊሞች መሆኑን አላህ ስብሐነሁ ወተዓላ በሱረቱል አዕራፍ ምዕራፍ 7 ቁጥር 126 ላይ እንዲሁ መናገሩን ታያላችሁ። ያው ለማሳጠር ያክል ሁሉንም ማሳየት አይቻልም። በእነ ሱሌይማንና ቢልቂስ በሱረቱ ነምል ምዕራፍ 27 ቁጥር 29 ላይ ምን እያሉ ተናግረዋል? እዚህ ጋር እንደምትመለከቱት إني ظلمت نفسي وأسلمت مع سليمان لله رب العالمين ከሱለይማን ጋር ምን ሆኛለሁ አለች፣ ለዓለማቱ ጌታ ለአላህ ታዘዝኩኝ አለች። ስለዚህ ሰለሞንም ሱለይማን ምን ነበረ? ሙስሊም ነበረ። ሐዋርያትና ኢየሱስ ራሱ ምን ነበሩ? በሱረቱል ኢምራን ምዕራፍ 3 ቁጥር 52 ላይ እንዲህ ይላል፣ فلما أحس عيسى منهم الكفر قال من أنصاري إلى الله። ኢየሱስም ወይ ደግሞ ዒሳ ምን በማለት ተናገረ? ለመሆኑ በህዝቦቹ ያው ከህዝቦቹ ክህደት በተሰማው ጊዜ ማለት ነው፣ ማን ነው ወደ አላህ ረዳቴ ብሎ ተናገረ? قال الحواريون نحن أنصار الله። ሐዋርያትም አሉ እኛ ረዳቶች ነን፣ የአላህን ሃይማኖት ከፍ ለማድረግ ረዳቶች ነን በማለት ተናገሩ። آمنا بالله በአላህም አምነናል፣ واشهد بأنا مسلمون እኛም ከሙስሊሞች መሆናችንን መስክርልን በማለት ታዛዦች መሆናቸውን መሰከሩ ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ሳይሆኑ እነዚህ ሁሉ ያለፉ ነቢያት በአጠቃላይ ምን መሆናቸውን ታያላችሁ? አጠቃላይ ሙስሊሞች መሆናቸውን ታያላችሁ ማለት ነው። እሺ ለዛ ነው እንግዲህ ተመልከቱ። አሁን ወደ point ኡ እየመጣው ነው። በደንብ አድርጋችሁ አዳምጡኝ። ለምሳሌ ኢየሱስ፣ ሙሴ አጠቃላይ በሱረቱ ሹራ ምዕራፍ 42 ቁጥር 13 ላይ እንዲህ ይላል፣ شرع لكم من الدين ما وصى به نوحا። ምን አለ? ለእናንተ ከሃይማኖት ያንን በሱ ኖህን ያዘዘበትን ደነገገላችሁ ኖህን፣ ያንንም ወደ እናንተ ያወረደውንም ያንንም በሱ አብርሃምን፣ ኢብራሂምን፣ ሙሴን፣ ኢየሱስ ዒሳን ያዘዝንበትን ሃይማኖት በትክክል አቋቁሙ፣ በእርሱም አትለያዩ ማለትን ደነገግን ይላል። ስለዚህ እነ ሙሴ፣ እነ ዒሳ፣ እነ ኢየሱስ፣ እነ ኢብራሂም እነዚህ ሁሉ በእስልምና መታዘዛቸውን ተናገሩ ማለት ነው፣ ነገረን ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለምም በተመሳሳይ ምን ብለው ተናገሩ? በሱረቱል አንዓም ምዕራፍ 6 ቁጥር 161 ላይ قال إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا። ምን አለ? እኔ ለጌታዬ ወደ ቀጥተኛው መንገድ ትክክለኛን ሃይማኖት ወደ እውነትም አዘንባይ ሲሆን የአብርሃምን መንገድ መራኝ። የማንን? የአብርሃምን መንገድ፣ የኢብራሂምን ማለት ነው። ማን የተመሩት? ነቢያችን ሰለላሁ ዐለይሂ ወሰለም የኢብራሂምን መንገድ መመራታቸውን ታያላችሁ ማለት ነው። ከዛ በኋላ ምን አሉ? قل إن صلاتي ሰላቴም ስግደቴም ونسكي እርዴም፣ እርድ ማለት ታውቃላችሁ ምን እንደሆነ፣ በስለት የተለያየ ነገር ሊሆን ይችላል። ومحياي ህይወቴም ومماتي ሞቴም ለማን ነው? لله رب العالمين ለዓለማቱ ጌታ ለአላህ ነው በላ አላቸው ማለት ነው። አሁን በደንብ አዳምጡኝ። ከዚህ በኋላ ያለው እንግዲህ አሁን በደንብ አዳምጡኝ። እንግዲህ Abrahamic religion ተብሎ ይነገራል እንጂ Abrahamic religion የሚባለው አንድ ብቻ ነው። አንድ ብቻ ነው። እንዴት እንደሆነ አሳያችኋለሁ። እንግዲህ ምን አለ አላህ በቁርአን ላይ ይሄንን ጉዳይ አስመልክቶ አይሁዳውያንን የሚናገርበት መንገድ አለ። ሱረቱል ኢምራን ምዕራፍ 3 ቁጥር 65 ላይ እንዲህ ይላል፣ يا أهل الكتاب፣ አይሁዳውያንን ብቻ ሳይሆን በአጠቃላይ የመጽሐፍቱ ባልተቤቶችን ክርስቲያኖችንም ማለት ነው። እናንተ የመጽሐፍቱ ሰዎች ሆይ لم تحاجون في إبراهيم በኢብራሂም ጉዳይ ላይ ለምን ትከራከራላችሁ ይላል። وما أنزلت التوراة والإنجيل ይሄ ተውራት የሚባለው መጽሐፍና ወንጌል፣ ቶራህ የሚባለውና ወንጌል የሚባለው መጽሐፍ እኮ የወረደው إلا من بعده ከኢብራሂም በኋላ ነው። ከኢብራሂም በኋላ ነው። أفلا تعقلون አታስተውሉምን ይላል። ለምንድን ነው? በኋላ የምንመጣበት ይሆናል። በኋላ በደንብ ነግራችኋለሁ። ለምንድን ነው አታስተውሉም እያለ የሚናገረው? ها أنتم هؤلاء حاججتم እናንተ ራሳችሁ ተከራከራችሁ። በምን? فيما لكم به علم እውቀት ባላችሁ ነገር ላይ እሺ ተከራከሩ፣ ችግር የለም። ግን فلم تحاجون فيما ليس لكم به علم እውቀት በሌላችሁ ነገር ላይ ግን ለምንድን ነው የምትከራከሩት? ምክንያቱ ሲባል والله يعلم وأنتم لا تعلمون እናንተ አታውቁም፣ አላህ ግን ሁሉን አዋቂ ነው። እንግዲህ አሁን ሊመጣ ነው ጉዳዩ። ما كان إبراهيم يهوديا አብርሃም እኮ አይሁዳዊ አልነበረም አለ። ለምን? እንየው እንግዲህ ተመልከቱ ለምን እንዳልሆነ። አብርሃም ማንን ወለደ? ይስሐቅንና እስማኤልን። የመጀመሪያ ልጁ እስማኤል፣ ሁለተኛ ልጁ ይስሐቅ ማለት ነው። ከዛ በኋላ ይስሐቅ ማንን ወለደ? ያዕቆብን ወለደ። ያዕቆብ ማንን ወለደ? 12 ነገዶችን ወለደ። ከ12ቱ አንዱ የሁዲ የሚባለው ሰው ነው። ከዛ በብዜት ሲሆን ምን ይሆናል? አይሁድ ይባላል ማለት ነው። ተግባባን። ስለዚህ አላህ ምን አለ? እንግዲህ አብርሃም አይሁዳዊ የሚባል ሃይማኖት አያውቅም። የሚያውቀው ነገር የለም። አንድ አምላክን በብቸኝነት ነው የሚገዛው። ለዛ ምን አለ? ኢብራሂም እኮ አይሁዳዊ አልነበረም፣ ምን ነካችሁ ይላል። አይሁዳዊ እንዴት ትከራከራላችሁ እውቀት በሌላችሁ ነገር ላይ? አይሁዳዊ እንዴት ነው ትላላችሁ ይላል። ወላ ነስራንየን ክርስቲያንም እኮ አልነበረም ይላል። ምክንያቱም ክርስትና የሚለው ሃይማኖት በራሱ የመጣው ኢየሱስ በነበረበት ዘመን እንኳን የነበረ ሃይማኖት አይደለም። ከጊዜ በኋላ አንጾኪያ ላይ ሰዎች ያወጡላቸው ስም ነው። እናንተ ክርስቲያኖች ተብለው የወጣላቸው ስም ነው። So ኢብራሂም አይሁዳዊም አልነበረም፣ ክርስቲያንም አልነበረም። ታዲያ ካልነበረ ሁለቱንም ምንድን ነው ሲለን ولكن كان حنيفا مسلما፣ እንግዲያውስ ወደ ቀጥተኛው መንገድ የተዘነበለ ታዛዥ ሙስሊም ነበረ አለ። ሙስሊም ሆኖ ደግሞ ከአጋሪዎች ነው እንዳትሉ፣ وما كان من المشركين ከአጋሪዎችም አልነበረም በማለት ኢብራሂም አይሁዳዊም ክርስቲያንም እንዳልነበረ አላህ logically ያስረዳል ማለት ነው። Logically ማለት ነው። ተግባባን። ስለዚህ ቀጠለና አላህ ስብሓነሁ ወተዓላ እንግዲህ በዚህ ሁኔታ መንገሩን ይነግረናል ማለት እንግዲህ መጽሐፍትን ማውረዱንም ብዙ ቦታዎች የሚነግረን አለ። ቆይ ከሱ በፊት አንድ ማሳያችሁ ነገር አለ ማለት ነው።
እሺ፣ ምን ይላል እንግዲህ? ነቢያቶች በዚህ ሁኔታ ሙስሊም ከነበሩ እንዴት ነበረ አጠራራቸው ህዝቦቻቸውን? እስቲ ለምሳሌ አጠራራቸውን ታርጊ ነጃት ምን ይላል? Okay፣ እሺ፣ አትውጡ። እሺ፣ ያው ግብዣ እንደማትንቁ ተስፋ አደርጋለሁ። ስለዛም ነው እስካሁን ታግሳችሁኝ የተቀመጣችሁት። እሺ፣ ምን ይላል? በሱረቱል ሙእሚኑን ምዕራፍ 23 ቁጥር 23 ላይ እንዲህ በማለት ይናገራል። ከማን ነው የምንጀምረው? ከኖህ እንጀምራለን። ለምሳሌ ኖህ ምን ብሎ ነው ያዘዘው? ولقد أرسلنا نوحا إلى قومه፣ ኖህንም ወደ ህዝቦቹ ላክነው አለ። فقال ብሎም አለ፣ يا قوم እናንተ ህዝቦቼ ሆይ፣ اعبدوا الله አላህን ተገዙ በብቸኝነት፣ ما لكم من إله غيره ከሱ ውጭ ሌላ አምላክ አላችሁን? ለምንድን ነው ሌላን ነገር የምታመልኩት? በማለት ነበረ ሲጣራ የነበረው ማለት ነው፣ ኖህ ማለት ነው። እንግዲህ ሹዓይብ የሚባለው ምናልባት ክርስትና ላይ ላታገኙት ትችላላችሁ፣ ግን ክርስትና ላይ የሌለ ትክክለኛ ነብይ መሆኑን አላህ ቁርአን ላይ ይነግረናል ማለት ነው። ሱረቱ ሁድ ምዕራፍ 11 ቁጥር 84 ላይ እንዲህ ይላል፣ وإلى مدين أخاهم شعيبا ወደ መድየንም ሹዓይብ የተባለውን ነብይን ላክን። قال يا قوم ብሎም አላቸው ሲነግራቸው ምን አለ? اعبدوا الله አላህን ተገዙ በብቸኝነት፣ ما لكم من إله غيره ከአላህ ውጭ ሌላ የምታመልኩት አምላክ አላችሁን? የለም ሌላ አምላክ፣ ከአላህ ውጭ ሌላ አምላክን አትገዙ። ከዛ እንዲህ ይሉታል ማለት ነው። ተመልከቱ። قالوا ህዝቦቹ አሉ፣ يا شعيب አንተ ሹዓይብ ሆይ ይሉታል፣ أصلاتك تأمرك أن ለመሆኑ ሰላትህ ነው የሚያዝህ أن نترك ما يعبد آباؤنا አባቶቻችን ሲያመልኩ የነበሩትን አማልክቶች እንዳናመልክ የሚያደርገን ማለትም እንዲህ የሚከለክልህ ይሄ ሰላትህ ነው እንዴ ብለው ይጠይቃሉ ማለት ነው። أو أن نفعل من أموالنا ما نشاء እያሉ እንደዚህ ሹዓይብ ህዝቦቹን በዚህ ሁኔታ ነበረ የሚናገረው ማለት ነው። አብርሃምስ ምን ብሎ ነበረ ሲያዝ የነበረው? በሱረቱል አንቢያ ምዕራፍ 21 ቁጥር 62 ላይ قالوا أأنت فعلت هذا بآلهتنا يا إبراهيم፣ አንተ አብርሃም በእኛ አማልክቶች ላይ እንደዚህ ያደረግከው አንተን ያፈረስከው እንዴ አሉት። ከዛ ምን አላቸው? قال بل فعله كبيرهم፣ አይ እኔ አይደለሁም፣ ታላቁን ምን አረጋቸው መሰላቸው? አማልክቶቻቸውን ትተው ሄዱና ለሆነ በዓል አካባቢ ለማክበር ሄደው ከዛ በኋላ ምን አረጋቸው? ሰባበራቸው እንዳለ ማለት ነው አብርሃም። ከዛ ግን አንዱን ተወው፣ ከመሃላቸው አንዱን ትልቁን አማልክታቸውን ተወው፣ ሌሎቹ እንዳለ አደቀቃቸው። ከዛ አንተ ነህ እንዴ እንዲያረከው አሉት። ከዛ قال بل فعله كبيرهم፣ አረ ታላቁ ነው ያረገባቸው አላቸው። እንዲያስቡ ነው هذا ይሄኛው ማለት ነው። ከዛ فاسألوه እንግዲህ ጠይቁት፣ إن كانوا ينطقون እንግዲህ ጠይቋቸው፣ የሚናገሩ ከሆነ ጠይቋቸው እነዚህ አማልክቶቻችሁን አላቸው። ከዛ فرجعوا إلى أنفسهم ወደ ራሳቸው ተመለሱና فقالوا إنكم أنتم الظالمون إنكم أنتم الظالمون እናንተ ናችሁ በዳዮቹ። እንዴ እንዴት አድርጋችሁ ነው ማለትም በቃ like ወደ ዋናው point ልምጣና እንዴት አድርገን ነው እኛ ማይሰማ ማያይን ነገር ልናናገር እንዴት ንቀት ቢኖርበት ነው በማለት ተናገሩ። እንትን በቃ ወደ ራሳቸው ተመለሱ ማለት። ከዛ በኋላ ምን አላቸው ኢብራሂም? قال እናንተ ህዝቦቼ ሆይ አላቸው፣ أفتعبدون من دون الله ለመሆኑ ከአላህ ውጭ ታመልካላችሁ ما لا ينفعكم شيئا ምንም የማይጠቅማችሁን ولا يضركم የማይጎዳችሁንም የማይጠቅማችሁንም ነገር ታመልካላችሁን በማለት ይናገራል ማለት ነው። የማይጠቅማችሁንም የማይጎዳችሁንም ነገር። ስለዚህ መመለክ ያለበት ማን ነው? አንዱን አምላክ በብቸኝነት ተገዙ። ለምንድን ነው የምታመልኩት እነዚህን አማልክቶች በማለት አንድ አምላክን በብቸኝነት እንዲገዙ ብቻ ነበረ ሲያበረታታቸው የነበረው ማለት ነው። ተግባባን። ስለዚህ ኢብራሂምም ዓለይሂ ሰላም በዚህ እሺ፣ ሁድ የተባለም ነብይ አለ። በሱረቱል አዕራፍ ምዕራፍ 7 ቁጥር 65 ላይ وإلى عاد أخاهم هودا ወደ አድ ህዝቦችም ሁድን ላክነ አለ። ምን አለ? قال يا قوم እናንተ ህዝቦቼ ሆይ اعبدوا الله ما لكم من إله غيره ከአላህ ውጪ ሌላን አታምልኩ፣ ከሱ ውጪ ሌላ አምላክ አላችሁን? በማለት ህዝቦቹን ይነግራቸዋል ማለት ነው። እንዲሁም ሳሊህ የተባለም ነብይ በዚህ ሁኔታ በሱረቱ ሁድ ምዕራፍ 11 ቁጥር 61 ላይ እንዲሁ እናንተ ህዝቦቼ ሆይ አንድ አምላክን በብቸኝነት ተገዙ፣ ከዚህ ውጪ ምን አላችሁን? በማለት ይነግራቸዋል። ሙሴም በተመሳሳይ ሁኔታ አንድ አምላክን በብቸኝነት ተገዙ እያለ ይናገር ነበር። ኢየሱስም በሱረቱ ማኢዳ ምዕራፍ 5 ቁጥር 161 ላይ እንዲህ ይላል። አንድ ክርስቲያን ካለ ቦታዋን ሙሏት እሺ።
وإذ قال الله يا عيسى ابن مريم፣ አላህም ኢየሱስን በጠየቀው ጊዜ ምን ይለዋል? አንተ የመርየም ልጅ ኢየሱስ ሆይ ይለዋል። أأنت قلت للناس፣ ለመሆኑ ለሰዎች እንዲህ ብለህ አስተምረህ ነበር እንዴ ይለዋል። ምድር ላይ ያለ اتخذوني وأمي إلهين من دون الله፣ እኔንና ማለት ማን ነው ከአላህ ውጪ ሁለት አማልክቶችን ማለትም ራሱ ኢየሱስንና ማርያምን አምልኩ ብላቸው ነግራቸው ነበር እንዴ ይለዋል። قال سبحانك፣ ጌታዬ ጥራት ይገባህ፣ ما يكون لي أن أقول ما ليس لي بحق፣ እኔ ለእኔ ማለት ያልተገባኝን ነገር ልል የተገባኝ አይደለሁም አለ። إن كنت قلته፣ በእርግጥ ብዬ ከሆነ አንተ ታውቃለህ፣ ምክንያቱም አንተ በእኔ ውስጥ ያለውን ታውቃለህ፣ እኔ በአንተ ውስጥ ያለውን አላውቅም አለው። ከዛ ቀጠለና ምን ይላል? ما قلت لهم፣ ብያቸው እኮ አስተምሬያቸው አላቅም፣ إلا ما أمرتني به፣ አንተ ያዘዝከኝን ትእዛዝ እንጂ ሌላ ያስተማርኳቸው ነገር የለም። ምንድን ነው ትእዛዙ? أن اعبدوا الله፣ አላህን ተገዙ፣ ربي ጌታዬና وربكم የእናንተንም ጌታ የሆነውን ብቸኛውን አንዱን አምላክ አላህን ተገዙት በማለት አላህ ስብሐነሁ ወተዓላ ይህንን አስተምሮ ኢየሱስ እንዳስተማረ ነው የሚናገረው ማለት ነው። ከዛ በኋላ የሚገርማችሁ ነገር እንግዲህ መጨረሻ ላይ እንዲህ ይለዋል፣ ወኩንቱ ዐለይሂም ሸሂዳ፣ እኔ በእነሱ ዘንድ እያለው እንግዲህ ما دمت فيهم፣ በቃ በእነሱ ዘንድ እያለው መስካሪ ነበርኩኝ፣ ምስክርነት በቃ የዛኔ ነበርኩ። ፈለማ ተወፈይተኒ፣ ግን አንተ ባነሳኸኝ ጊዜ፣ አንተ በወሰድከኝ ጊዜ ወደ ራስህ፣ ኩንተ አንተ ረቂቡ ዐለይሂም፣ አንተ ረቂብ ዐለይሂም፣ አንተ ነበርክ የቅርብ ተቆጣጣሪው። ወአንተ ዐላ ኩል ሸይእን ሸሂድ፣ አንተ በነገራት ሁሉ ላይ የቅርብ ተቆጣጣሪ ነህ በማለት አላህ ይናገራል ማለት ነው። እንግዲህ ማን ነው ኢየሱስ እንዲህ በማለት ለአላህ መልስ ይሰጣል። ስለዚህ በየትኛውም የመጽሐፍ አይነት ላይ ብትመለከቱ በየትኛውም አይነት እኔን አምላክ ነኝ አምልኩኝ ብሎ አለማስተማሩን አላህ በማረጋገጫ ነው የሚናገረው ማለት እኔ አላልኳቸውም ብሎ ማለት ተመልከቱ፣ አላልኳቸውም አምልኩኝ ብዬ ተናግሬ አላቅም ብሎ ነው የተናገረው ማለት ነው። ለዛ ነው ነብያችንም የመጨረሻው ነብይ ሆነው ሲላኩ በሱረቱል አንዓም ምዕራፍ 6 ቁጥር 163 ላይ لا شريك له፣ ለአላህም ተጋሪ የለውም፣ وبذلك أمرت፣ እኔም ታዘዝኩኝ፣ وأنا أول المسلمين፣ እኔም ከህዝቦቼ መካከል የመጀመሪያው ሙስሊም ነኝ በማለት ተናገሩ ማለት ነው። ስለዚህ ነቢዩ መሐመድም ሙስሊም መሆናቸውን ካየን ምን ብለው ነበረ ሲሰብኩ የነበረው? መረጃ ማየት ትችላላችሁ። ይኸው መረጃ ማየት ትችላላችሁ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ነቢያት በአጠቃላይ ሲናገሩ ቁሉ ላኢላሃ ኢለላህ፣ በሉ ከአላህ ውጪ ሌላ አምላክ የሚመለክ የለም ብላችሁ ተናገሩ። ቱፍሊሑ፣ ነፃ ትወጣላችሁ፣ ነፃ ትወጣላችሁ የሚል አስተምህሮ ብቻ ማስተማራቸውን ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁ የተናገሩበትን ሁኔታ እናያለን ማለት ነው። ስለዚህ አላህ በሱረቱል ማኢዳ ምዕራፍ 5 ቁጥር 3 ላይ አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ሃይማኖታችሁን ሞላሁላችሁ አለ። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም በእናንተ ላይ ሞላሁኝ አለ። ወረዲቱ ለኩሙል ኢስላመ ዲነን፣ ከሃይማኖትም ለእናንተ እስልምናን ብቻ ነው የወደድኩላችሁ፣ ሌላ ሃይማኖት ለእናንተ አላውቅም አለ። ለዛ ነው በተመሳሳይ በሱረቱል ኢምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام፣ አላህ ዘንድ እውቅና ያለው ሃይማኖት ካለ እስልምና ብቻ ነው፣ እስልምና ብቻ ነው አለ። በተመሳሳይ አላህ በሱረቱል ኢምራን ምዕራፍ 3 ቁጥር 85 ላይ እንዲህ በማለት ይናገራል። ومن يبتغ غير الإسلام دينا፣ ከእስልምና ውጪ ሌላን እምነት የፈለገ ሰው ካለ فلن يقبل منه፣ ለሱ ተቀባይነት የለውም። ከአንድ አምላክ ውጪ ሌላ ማምለክ ሌላ ተቀባይነት ያለው ሃይማኖት አይደለም። እንዳውም وهو في الآخرة من الخاسرين፣ እሱም በመጨረሻው ዓለም ላይ ከከሳሪዎች ይሆናል በማለት ይናገራል ማለት ነው። Comment አታጥፉ። እኔ በ comment ማጥፋት አላምንም። እሺ ጀማ። ስለዚህ እስልምና እንግዲህ ይሄንን ይመስላል። የአንድ አምላክ አስተምሮ ነው። ሌላ ሁለተኛው ርዕስ ላይ ልገባ ነው። ስለዚህ እስልምና ነቢያቶች በአጠቃላይ ያስተማሩት፣ comment አትዝጉ እሺ። ነቢያቶች በአጠቃላይ ያስተማሩት አንድ አምላክን በብቸኝነት ተገዙ፣ قولوا لا إله إلا الله በሉ፣ ከአላህ ውጪ በእውነት የሚመለክ አምላክ የለም፣ ነፃ ትወጣላችሁ የሚለውን ቀጥተኛ የሆነ ጎዳናን ብቻ ነበር ያስተማሩት ማለት ነው። ቀጥተኛ የሆነ ጎዳና። ስለዚህ ይሄ እስልምና መሰረቶች አሉት፣ መሰረቶች አሉት እንደምታውቁት ማለት ነው። መሰረቶቹ ምንድናቸው ካለን ተመልከቱ መሰረቶቹን። ይሄ እስልምና ውስጥ የመጀመሪያው መሰረት ከአላህ ውጪ በእውነት የሚመለክ አምላክ፣ ከዛ ደግሞ ምንድን ነው? ነቢያቶችን መቀበል ነው። ተግባባን። ስለዚህ አሁን ሁለተኛው ከእስልምና መሰረቶች ሁለተኛው point ምንድን ነው? ሰላትን መስገድ ነው ማለት ነው። ሰላትን፣ ይሄ ሰላት መስገድ የሚባለው አላህ በቁርአን ላይ የተናገረው ነገር አለ። ምን አለ? ምን አለ? فإذا اطمأننتم በተረጋጋችሁ ጊዜ فأقيموا الصلاة ሰላትንም ስገዱ፣ ሰላትንም ስገዱ የሚል ትዕዛዝን ቁርአን ላይ ቁልጭ ባለ ሁኔታ፣ ቁልጭ ነው የምላችሁ፣ የሚወናበድ ነገር የለም ቁርአን ላይ፣ ይህ ድብቅ ነገር የለም ቁርአን ላይ ማለት ነው። ስትመጡ እንዴት አላህን ማምለክ እንዳለባችሁ መሰረታዊ የሆኑ ነገሮች ቁጭ ብለው ነው የምታያቸው። አላህ አንድ ነው፣ አዎ አንድ ነው፣ ከሱ ውጭ የለም። በቃ ሰላት እንዴት ነው የሚሰገደው? ቁጭ ብሎ ያው وأقيموا الصلاة ሰላትን ስገዱ፣ አቋቁሙ። ለማ? ለአላህ። ስንት ወቅት ሰላት? አምስት ወቅት ሰላትን በአንድ ላይ አላህ አስቀምጦ በሱረቱ ሩም ምዕራፍ 30 ቁጥር 17 ላይ እንዲህ ይላል፣ سبحان الله حين تمسون አለ። እንግዲህ ለአላህ አላህን سبحانه وتعالى ለሱ ስገዱ አለ። እሱንም አጥሩት መቼ? መግሪብና ዒሻ ሰላት ላይ ማለት ነው። حين تمسون ማለት በምሽቱ ወቅት ማለት ነው። የዒሻ ሰላትና የመግሪብ ሰላት። وحين تصبحون ከዛ ደግሞ وحين تصبحون በፈጅር ሰላት፣ የፈጅር ሰላት ማለት የሱብሒ ሰላት። وله الحمد في السماوات والأرض ለሱ ለአላህ سبحانه وتعالى በሰማያትና በምድር ሁሉ ምስጋና የተገባው ነው። وعشيا አለ። ከዛ ደግሞ በአስርም የአስር ሰላት ላይም ለአላህም በአስር ወቅት ላይ ሰላትን ለሱ ስገዱ። وحين تظهرون በማለት እንዲሁም የዙሁር ሰላትንም ለአላህ سبحانه وتعالى። ስለዚህ አምስት ወቅት ሰላቶችን በአንድ ላይ አላህ سبحانه وتعالى ጠቅሶ ማስቀመጡን ታያላችሁ። ይሄ ጥርት ያለው አስተምህሮ ነው ማለት ነው። ሌላኛው ደግሞ እንግዲህ ሁለት ነገር አይተናል። ሶስተኛውን እንየው ደግሞ ዘካ፣ ዘካ የሚባለው ነገር ማለት ነው። ዘካ ማለት ምንድን ነው? ሰው ልጅ በእስልምና አስተምሮ 2.5 percent ኡን ማለት ነው፣ 2.5 percent ኡ ከንብረቱ ምን ማድረግ አለበት? ኢንፋቅ ማድረግ አለበት ወይ ደግሞ ለነዳያን ይሰጣል፣ ለተቸገሩ ማለት ነው። ያን የሚሰጠው በግዴታ ነው። ይሄኛው ከገንዘቡ ካለው ያውም አቅም ኒሳብ የሚባል አለ። እዛ ደረጃ ከደረሰ፣ ካልደረሰ ደግሞ የሚሰጠው ነው የሚሆነው። እንግዲህ ዓለማችን ላይ ያሉ ህዝቦች በአጠቃላይ ሙሉ በሙሉ የዘካን ትግበራ ቢተገብሩ፣ የዘካን ስራ ቢሰሩ ኖሮ አንድም ድሃ ባልኖረ ነበረ እዚህ ምድር ላይ ማለት ነው። ምክንያቱም 1 ሚሊዮን ያለው ሰው የ1 ሚሊዮን 2.5 percent ኡን ቢሰጥ፣ ለአንድ ለተቸገረ ሰው ቢሰጥ next year እሱም እንደዛው ሰጪ ነው። ግን የሚሰጠው በአመት አንዴ ነው ማለት ነው። ተግባባን። እያንዳንዱ ሰው ሰጪ ይሆናል ማለት ነው። እያንዳንዱ ግን አለማድረጉ ነው ችግር ያመጣው። ለዛ ነው ይኸው ትእዛዙን ደግሞ ነው በሱረቱል በቀራ ምዕራፍ 2 ቁጥር 43 ላይ እንዲህ የለም። በቃ እስልምና ላይ ግልጽ ነው። وأقيموا الصلاة ሰላትን ስገዱ፣ وآتوا الزكاة ዘካንም ስጡ። ግዴታ ሲሆን ግዴታ የሆነባቸው ሰዎች ማለት ነው። አያችሁ፣ ለዛ ነው አላህ ምን አለ በሌላ ቦታ በሱረቱል ሙእሚኑን ምዕራፍ 23 ቁጥር 1 ላይ قد أفلح المؤمنون በእርግጥ አማኞች ከሚፈሩት ነገር ሁሉ ነፃ ወጡ አለ። ነፃ ወጡ። ከዛስ الذين هم في صلاتهم خاشعون እነዛ በስግደቶቻቸው ላይ አላህን የሚፈሩ፣ والذين هم عن اللغو معرضون እነዛ ከብልግና ንግግር ከውዳቂ ንግግሮች የራቁ የሆኑ ነፃ ወጡ። ከዛስ والذين هم للزكاة فاعلون እነዛም ዘካን የሚሰጡ ሰዎች የሆኑት ምን አረጉ? ከሚፈሩት ነገር ሁሉ ነፃ ወጡ በማለት አላህ ነገረን። እንግዲህ ይሄ አራተኛው ነው ያየነው ማለት ነው። ይቅርታ I think ሶስተኛው ይመስለኛል። ከዛ ደግሞ ምን አለ? ተመልከቱ። ሶም ሶስተኛው ደግሞ እንግዲህ ከመጨረሻ ሁለተኛው ምንድን ነው? ጾም መጾም ነው። ይሄም ተደንግጎ ያለ ነገር ነው። ቁርአን ላይ ዝም ብሎ ተራ ነገር አለ፣ ያልተደነገገ ነገር የለም። ቁርአን ላይ በድንጋጌ አላህ ያዘዘንን እንጂ አናደርግም። ተግባባን። ድብቅ ነገር የለም። ለዛ አለ ምን አለ አላህ سبحانه وتعالى ሱረቱል በቀራ ምዕራፍ 2 ቁጥር 183 ላይ يا أيها الذين آمنوا እናንተ ያመናችሁ ሆይ አለ كتب عليكم الصيام በእናንተ ላይ ጾም ተደነገገ አለ። ተደነገገ። ሲደነገግም ደግሞ የቻለ ሰው ነው የሚጾመው የሚችል። ይሄ ያው ሸርጥ አለው። ማለትም ታሞ በሽተኛ የሆነ ሰው አይጾምም፣ ግን ይከፍላል ጤነኛ ሲሆን።
ተግባባን። እንዲሁም ደግሞ የማይገደዱ አይነት ሁኔታ ላይ ለህፃናቶች ምናምን። ስለዚህ ግን ያው ድንጋጌው ቁርአን ላይ ያለ ቁጭ ብሏል ማለት ነው። ተግባባን። መቼ የትኛውን ጾም? شهر رمضان الذي أنزل فيه القرآن ይላል። ያ ረመዳንን ወር ቁርአን የወረደበትን ወር ነው ጾም እንድንጾም የታዘዝነው፣ ቁርአን ላይ ነው ያለው ማለት ነው። ስለዚህ የመጨረሻውና አምስተኛው ምንድን ነው? ይኸው ሀጅ ማድረግ ነው ማለት ነው። ሀጅ ማድረግ። ሀጅ ደግሞ ይሄስ ዝም ብሎ ተራ ነገር ነው እንዴ? ማለትም ያልታዘዝነውን ነው የምናደርገው? No፣ ቁርአን ላይ ያለ ነገር ነው። በሱረቱል ኢምራን ምዕራፍ 3 ቁጥር 97 ላይ እንዲህ ይላል፣